በጣም አመሰግናለሁኝ። እንኳን እንደዚህ ለመሰባሰብ አበቃን። ሁልጊዜ ስፖርት ኃይለኛ ነው። ህዝብን ያሰባስባል፣ አንድነትን ይፈጥራል። ከዚያ ደግሞ በተገናኘን ቁጥር ደግሞ የምናደርጋቸው ውድድሮች ደግሞ ምንም እንኳን አሸናፊና ተሸናፊ ቢፈጥሩ አንድነትን የሚያጠናክሩ፣ ወደ እግር ኳሱ የሚያመጡ፣ እግር ኳሱ ለሰፊው ህዝብ እንዲደርስ የሚያደርጉ፣ ወደ ዜናም በመሰራጫ ውስጥ እንዲገባና ማንም ሰው ይህን ነገር እንዲከታተል የሚያደርግ ስብስብ ስለሆነ እንደዚህ አይነቱ ስብስብ መቀጠል አለበት። እግር ኳሳችን ከፍተኛ ደረጃ እንዲደርስ ከተፈለገ። ስለዚህ እናንተ የምትሰሩት ስራ ሁሉ የተባረከ ይሁን። አመሰግናለሁ።
ጋሽ ሰውነትን ከልብ እናመሰግናለን። ኢንስትራክተር ሰውነት ቢሻው በአሁኑ ሰዓት አካዳሚዎችን ከፍተው ብዙ ስራዎች ለሀገራችን ወጣቶችን፣ ታዳጊዎችን ለማበርከት እየሰሩ ነው የሚገኙት። እንደዚሁም ስልጠናዎችን እየሰጡልን ይገኛሉ። በመቀጠል በቀጥታ ወደ ሽልማቱ ከማለፋችን በፊት ይህንን የምትመለከቱትን ዋንጫ እንዲያስረክቡልን በአክብሮት የምጋብዘው በድጋሜ የቤላ ስፖርት ባለቤት የሆኑትን አቶ ሚኪያስን ይሆናል። አቶ ሚኪያስ ወደ መድረኩ በመምጣት ይህንን ስጦታ እንዲያበረክቱልኝ ጋብዛለሁ።
አቶ ሚኪያስ።
ይህ ዋንጫ በነገራችን ላይ ትልቅ ክብር ያለው ዋንጫ ነው። ቤላ ስፖርት ያዘጋጀው ውድድር ነበር። ክረምት ላይ ተጫዋቾች ብዙ ጊዜ እድል አያገኙም፣ የመጫወት እድል አያገኙም። እናም ይህንን ነገር ከተመለከቱ በኋላ ቤላ ስፖርት አንድ ዝግጅት አዘጋጀ። ክረምቱን ለምን ተጫዋቾች እየተጫወቱ አያሳልፉም የሚል ዝግጅት አዘጋጅቶ 16 ቡድኖች ናቸው የተሳተፉት። የብሔራዊ ቡድን ተጫዋቾች፣ የትልልቅ ክለብ ተጫዋቾች ነው የተሳተፉት። ከዚህ ውስጥ አሸናፊ የሆነው ቡድን ይህንን ዋንጫ አንስቷል። እንግዲህ የቤላ ስፖርት ባለቤትና ዋና ስራ አስኪያጅ አቶ ሚኪያስ ተፈሪ ምን ያህል አለ። ስለዚህ ምን ያህል ይህንን ዋንጫ በውድድሩም ስለተመለከተው መጥቶ ዋንጫው እንዲሰጥልኝ እሱን በክብር ጥራልኝ ስላሉኝ ምን ያህል ተሾመ ብዙዎቻችን በእጅጉ የምንወደው የምናከብረው ወንድማችን አጠገባችን አለ። ዋንጫውን ይሰጥልናል። የዚህ ዋንጫ አሸናፊ አቬንጀርስ ተወካይ፣ የአቬንጀርስ ተወካይ ዋንጫውን እንድትረከብ በአክብሮት ጋብዛለሁ። አቬንጀርስ አምበል አምበል። ይህ ዋንጫ ቀላል ዋንጫ አይደለም። የ200,000 ብር ዋንጫ ነው። 200,000 ብር፣ 200,000 ብር ነው አሸናፊዎቹ ያገኙት።
እንኳን ደስ አላችሁ።
Wow! በጣም ደስ ይላል። በጣም ደስ ይላል። 200,000 ብር ለአሸናፊው ተሸልመዋል። እናመሰግናለን። ምን ያህል ተሾመን በክብር ሸኙልን። ከልብ እናመሰግናለን። ለጨዋታው ኮከብ ሀብታሙ ጉልላት 20,000 ብር ተሸልመዋል። እሺ፣ እንቀጥላለን። እሺ፣ የጨዋታው ኮከብ በመባል የተመረጠው ሀብታሙ ጉልላት እዚህ እንድትመጣ ትጋበዛለህ። የጨዋታው ኮከብ። ስጦታው በመምጣት ላይ ይገኛል። እሺ፣ ይሄ የመጀመሪያው የቤላ ስፖርት የ award ስነ ስርዓት ነው። በነገራችን ላይ እጅግ በጣም በርካቶች ናቸው የተሳተፉበት። በቀጥታ ድምፅና በተለያዩ መንገዶች የተሳተፉበት ነው። የጨዋታው ኮከብ ሀብታሙ ጉልላት ሽልማቱ እየመጣ ስለሆነ ይቅርታ እንጠይቃለን። ይቅርታ እንጠይቃለን። ሽልማቱን እያመጡለት ይገኛሉ። እንግዲህ ይሄ ውድድር በአምስት ዘርፎች ነው የተከናወነው ዘንድሮ በአምስት ዘርፎች ተከናውኗል። ይሄኛው ሌላ ውድድር ነው በነገራችን ላይ እንዳይምታታባቸው። ይሄኛው በሞኤንኮ ሜዳ የተከናወነ የእግር ኳስ ተጫዋቾች፣ ፕሮፌሽናል ተጫዋቾች ተጫውተው በቤላ ስፖርት አዘጋጅነት የተከናወነ ነው። ዛሬ የተገናኘንበት ግን በዚህ በተጨማሪ የዛሬው መገናኛ ፕሮግራማችን ዋነኛው በቲክቶክ ላይ በማህበራዊ ሚዲያ ተጽዕኖ ፈጣሪ የሆኑ ኮከብ የስፖርቱ ዘርፍ ባለሙያዎችን ለማመስገን ለመሸለም ነው የተገናኘ ነውና ለሰራችሁ ስራ እስኪ ሁላችሁም አንዴ።
ይህ award እንግዲህ በአይነቱ ለየት ነው። ለመጀመሪያ ጊዜ ነው የሚዘጋጀው። ከዚህ በኋላ በርካታ በዚህ ዘርፍ ላይ የምትሳተፉ ቲክቶከሮች የምትሸለሙ፣ የምትበረታቱበት መድረክ ነው እና ስለመጣችሁ ደስ ይለናል። አሁን ሽልማቱን እንጠብቅ ወይንስ?
ልክ ነው። ሚኪያስ መጥተዋል። እንግዲህ ሚኪያስ ተፈሪ፣ አቶ ሚኪያስ ተፈሪ ለጨዋታ ኮከብ ሀብታሙ ጉልላት ስጦታውን ያበረክቱልናል። እንኳን ደስ አለ፣ እንኳን ደስ አለ።
አንዴ ይህ ሽልማት የተበረከተው የክረምት የፉትሳል ውድድር አዘጋጅተን ነበርና በተደረገው የፉትሳል ውድድር የሚገርም የሚገርም ብቃት ያሳየን ሀብታሙ ጉልላት የጊዮርጊስ ታዳጊ ተጫዋች ነው። ዋናው team ያው አድጎ እየተጫወተ ነው ያለውና ትልቅ አቅም ያለው ልጅ ነው። ሊበረታታ የሚገባው ልጅ ነው። አንዴ ለጭብጨባ።
እንኳን ደስ አለህ ሀብታሙ። እንግዲህ ብዙ እንጠብቃለን ካንተ።
እናመሰግናለን። የኢትዮጵያ ብሔራዊ ቡድን የወደፊቱ ተስፋ፣ የወደፊቱ አለኝታ፣ የቅዱስ ጊዮርጊስ አካዳሚ ውጤት ሀብታሙ ጉልላት ከልብ እናመሰግናለን። በቀጥታ ዛሬ በዋነኝነት ወደ ተገናኘንበት ዓላማ እናምራለን። በተለያዩ ዘርፎች ሽልማቶች ለመሸለም፣ ለማበረታታት ቤላ ስፖርት ያዘጋጀው የመጀመሪያው የቤላ ስፖርት award ፕሮግራም በተመለከተ ውድድሩ እንዴት ታሰበ፣ በምን መንገድ ይከናወናል፣ እንዴት ተደርጎ እነዚህ አሸናፊዎች በተጨማሪም እጩዎች ተመረጡ የሚለውን ጉዳይ እንዲያብራራልን የቤላ ስፖርት brand ambassador ብሩክ ዘሪሁን ወይም ብሪክዚቲን ወደ መድረክ ጋብዛለሁ።
በመጀመሪያ እንኳን ጥሪያችንን አክብራችሁ በሰላም መጣችሁ። ሁላችሁንም እጅግ አድርገን እናመሰግናለን። ቤላ ስፖርት award የመጀመሪያ ነው። ቤላ ብዙ ጊዜ የመጀመሪያ መሆን ይወዳል። ወይ አጋጣሚ ነው ወይ ደግሞ ሪከርዶች ይከተሉኛል እንደተባለው የመጀመሪያ መሆን ቤላን ይከተለዋል። ከዚህ በፊት ጥራት ያላቸው original ማሊያዎችን እያስመጣን ላለፉት 8 ዓመታት እያገለገልናችሁ ነበር። አሁን ደግሞ በዚህ በ award ኡም ዘርፍ የመጀመሪያው ስፖርት content creator ኦችን ብቻ ለይተን እየሸለምን እንገኛለን። በዚህ አጋጣሚ የመጀመሪያ ሲሆን ብዙ ስህተቶች ሊሰሩ ይችላሉ። እንደ መጀመሪያችን ያጠፋነው ነገር ሊኖር ይችላል። ስለዚህ ከዚሁ ይቅርታ እንጠይቃለን። ለወደፊት ግን ከዚህ አስተካክለን ከዚህ በላይ እውቅና፣ ከዚህ በላይ ሽልማት ይገባቸዋል ብለን ስለምናስብ ወደፊት በሰፊው እንመለሳለን። ለአሁን ግን አይታችሁ እንዳላየ እለፉን። የሚመክር የሚያስተምር ምክር ከሆነ ደግሞ ቀስ ብላችሁ እንድትነግሩን ከወዲሁ በትህትና እንጠይቃችኋለን። ምክንያቱም ውድድር ላይ ማሸነፍ መሸነፍ አለ። የተሸነፈ ብዙ ጊዜ ቅር ይለዋል። እኔም ተሸንፌ አውቃለሁ። ቅር ብሎኝም ስለሚያውቅ ያን ስሜት ስለማውቀው እናንተ ጋር ውድድር እስከሆነ ድረስ አሸናፊ ተሸናፊ ይኖራል። ስለዚህ እኛ ሁሉንም ምንድን ያደረግነው ለህዝብ ነው የለቀቅነው። ህዝብ መርጧል። በተለይ አጋጣሚ ደግሞ የእናንተ fan ኦች ወይ ደግሞ እናንተ ወዳጆች ላይመርጡ ይችላሉ። System ችግር ሊኖር ይችላል። ብዙ ነገሮች ልናወራ እንችላለን። እንደ መጀመሪያችን ግን እናንተን አክብረን እናንተ ይገባችኋል ብለን ያዘጋጀነውና ቤላን ብታመሰግኑልኝ በታላቅ ትህትና እጠይቃለሁ። ለእኛ ሁላችሁም አሸናፊዎች ናችሁ። ዛሬ የምትሸለሙ ሁሉ እንኳን ደስ አላችሁ፣ እንድትበረቱ እንድትቀጥሉልኝ ከዚህ በላይ አስባለሁ። ሌሎችም ደግሞ እናንተን አይተው እንዲነቃቁ የአክብሮት ግብዣ ነው። ሶፊዬ አመሰግናለሁ።
እዚሁ ትቆይልናለህ። ለአቬንጀሮች የ200 ሺህ ብሩን ስጦታ አሁኑኑ እናስረክባለን። የአቬንጀርስ ተወካዮች ወደዚህ መጥታችሁ አምበሎች ይህንን የ200 ሺህ ብር ስጦታ እንድትረከቡ እንጠይቃለን።
አቬንጀርስ።
አንዴ ሞቅ አድርጉላቸው። በጣም በጣም የሚያምር ውብ ውድድር ነበር የነበረው። ይህንን ውድድር ማሸነፍ ቀላል ይመስላል። የብሔራዊ ቡድን ተጫዋቾች፣ የክለብ ተጫዋቾች የተሳተፉበት በጣም ድንቅ ፍልሚያ ነበረ። አቬንጀርስ 200 ሺህ ብሩን በአሁኑ ሰዓት እየተረከቡ ነው። ሞቅ አድርጉላቸው። እንኳን ደስ አላችሁ፣ እንኳን ደስ አላችሁ፣ እንኳን ደስ አላችሁ። አንዴ ለፎቶ።